Peace of mind ማለት እነዚህን አረጋግተሽ tranquilize አድርገሽ፣ ትዳርን የሚበጠብጥ አንዱ ነገር ይሄ ነው፣ magnification ነው። ሰዓትን አትዩ፣ ሌሊት እየተነሳችሁ ሰዓት አለማየት።
አይምሮ የሚለው ሀሳብ ራሱ ምን ማለት ነው የሚለውን እናንሳ። ብዙ ጊዜ ሰዎች አይምሮና አንጎል የሚለውም ነገር ስለሚምታታባቸው ያንን ሀሳብ እስቲ መጀመሪያ ከማንጻት እንጀምር።
በጣም ጥሩ ጥያቄ ነው። ከመሰረቱ መነሳት ለማስረዳት ጥሩ ነው። አሁን እንግዲህ አንጎል አለ፣ ከዛ አእምሮ አለ ወይም brain አለ፣ mind አለ። ሁለቱ የተለያዩ ናቸው። አንጎል ወይም brain የምንለው አሁን ለምሳሌ እዚህ ጭንቅላቴ ውስጥ ያለ የሚዳሰስ፣ ቢከፈት አጥንቴ የሚዳሰስ፣ የሚነካ cerebrum፣ cerebellum፣ medulla፣ pons እንደዚህ የሚሉ የተለያዩ ክፍሎች ያሉት፣ በ anatomy እንዲያውጥተሽ የምታስቀምጪው፣ ስታጠኛ አውጥተሽ የምታስቀምጪው ነው እና ወደ 3 ፓውንድ የሚመዝን አካላችን ክፍል ነው። እሱ የሚታይ ነው። ከተከፈተ ጭንቅላታችን ማየት ይቻላል። በቢሊየን የሚቆጠሩ ሴሎች አሉት፣ neurons አሉት። ከዛ ከ connections ደግሞ በትሪሊየን የሚቆጠሩ connections አሉት፣ እነዚህ synapses የሚባሉት። እና አሁን ለምሳሌ ትምህርት በምንማርበት ጊዜ ይሄ ግንኙነቶቹ አንዱ ነርቭ ከሌላው ነርቭ ጋር፣ አንዱ ነርቭ ከሌላው ነርቭ ጋር ያለው connection እየጨመረ እየጨመረ ነው የሚመጣው። ስለዚህ the more you know, the more connections that you have። ስለዚህ brain የሚባለው፣ አንጎል የሚባለው ተከፍቶ ቢወጣ የሚታይ፣ ክብደት ያለው፣ ቀለም ያለው፣ የሚነካ፣ የሚዳሰስ፣ ከኒውሮኖች የተሰራ፣ ብዙ connections ካሏቸው፣ በትሪሊየን የሚቆጠሩ connections ካላቸው neurons የተሰራ የሰውነታችን ክፍል ነው። አእምሮስ፣ አንጎል፣ አእምሮ፣ mind አይታወቅም። እዚህ ጋ ነው የምትየው አይደለም። እዚህ ውስጥ እንደሆነ እናውቃለን፣ ግን ቀለም የለውም፣ የሚዳሰስ አይደለም። እንደ brain ተለክቶ ይሄን ያህል ኪሎ ነው የምትየው አይደለም። Mind ደግሞ እንደዛ ነው። ስለዚህ ይለያል። Brain የሚዳሰስ ነው፣ ይሄኛው የማይዳሰስ ነው። Brain ከተከፈተ የሚታይ ነው። ማይንድን ፈልገሽ ልታዩ አትችይም። እና ሁለቱ የተለያዩ ናቸው። Brain፣ mind፣ አንጎል፣ አእምሮ የተለየ ናቸው። አሁን ወደ mind ስንመጣ mind ጋር በጣም ብዙ አስቸጋሪ ነገሮች አሉ። ማንም ሰው ስለ mind እኔ ሁሉን ነገር አብራርቼ መናገር እችላለሁ ቢል እውነት አይደለም። ምክንያቱም ስለማይታይ አልተጠናም። የምናውቀው ምንድን ነው? እውቀታችን cognition እዛ ነው ያለው፣ mind ኣችን ውስጥ ነው ያለው። Thought ማለት ነው፣ ሀሳባችን ያለው mind ኣችን ውስጥ ነው። Emotion የሚባለው mind ኣችን ውስጥ ነው። ከ brain አካላት አሉ፣ ግን emotion primarily እዛ ነው። Perception የሚባለው ይሄ አይተን perceive የምናደርገው፣ የምንረዳው ነገር፣ ማየቱ ሳይሆን ግን አይተን የምንረዳው፣ ሰምተን የምንረዳው ነገር mind ውስጥ ነው ያለው። Imagination የሚባለው ቁጭ ብዬ በሀሳቤ imagine የማደርገው mind ውስጥ ነው ያለው። Meditate ባድረግ meditate የማደርገው በ mind ኤ ነው። ሰፊ ነው። እኔ አንድ ጊዜ እንደውም ከዓመታት በፊት "The city of the mind" ብዬ እንትን አልኩኝ። "The city of the mind" ብዬ አስተማርኩ። ሳጠናው እንደ ከተማ ነው። ከፈለግሽ እስር ቤትም አለው። ይቅር ያላልሻቸው ሰዎች ካሉ እዛ ታስረው ተሸክመናቸዋል እዚህ ውስጥ። እና በጣም complex ነው፣ አስገራሚ ነው። ሰላም ከሰጠነው ሰላም ይሰጠናል። ሰላም ካልሰጠነው ግን ለብዙ ሰውነታችን መጎዳት ደግሞ፣ even አካላዊ ሰውነታችን መጎዳት ደግሞ mind በጣም ወሳኝ ነው። አእምሮ፣ mind የሚባለው። ስለዚህ ልናወራበት የሚገባ ጉዳይ ነው ማለት ነው። Mind ልዩነታቸው ይሄ ነው፣ brain እና mind።
የአእምሮ ሰላም ራሱ ማለት ምን ማለት ነው?
የአእምሮ ሰላም ማለት አሁን ያነሳናቸው ነገሮች አሉ አእምሯችን ውስጥ ያሉት። ለምሳሌ ሀሳብ አለ። ሀሳብ በጣም የሚያስቸግረን ነገር ነው። እንደውም በሺዎች የሚቆጠሩ ሀሳቦችን በየቀኑ እናስባለን ይባላል። ቁጥር ሁሉ ይሰጡታል። Exact ስላልሆነ ነው ቁጥሩን ያልተናገርኩት። እና ሀሳቦች ይመጣሉ፣ mind ሽን cross ያደርጋሉ። ሀሳብ ይገባሻል። ያላሰብሽው ሀሳብ ድንገት አእምሮሽ ውስጥ ገብቶ ስታስቢው ታገኘዋለሽ። ከዛ thought content አለ፣ ይዘት አለው የምናስበው ሀሳብ። ከዛ ደግሞ thought flow ደግሞ አለው፣ ፍሰቱ፣ ሀሳብ የሚፈስበት መንገድ ደግሞ አለ። ይሄ ትርምስ ነው።
አእምሮ ውስጥ የሀሳብ ትርምስ አለ። ብዙ ሀሳብ፣ አሁን ስለዚህ አስባለሁ፣ አሁን ስለዚህ አስባለሁ፣ አሁን ስለዚህ አስባለሁ፣ አሁን ይሄ ሀሳብ ይመጣብኛል። እንዴት አስቸጋሪ እንደሆነ አስቢው። Emotion ኦች ደግሞ አሉ እዛ፣ ንዴቱ፣ ቁጣው፣ ብስጭቱ እዛ ጋር ደግሞ እሱ ይተራመሳል። ከዛ ደግሞ perceive የማደርገው አለ፣ imagine የማደርገው አለ፣ እንትን የማደርገው፣ fantasize የማደርገው፣ በሀሳብ የማስበው አለ። እነዚህን ሁሉ ውስብስብ የሆኑ ነገሮች mind ያስተናግዳል። አሁን peace of mind ማለት እነዚህን አረጋግተሽ፣ tranquilize አድርገሽ፣ ተረጋግቶ አእምሮሽ እንዲያስብ ማድረግ፣ ይሄ peace of mind ነው። ምክንያቱም የመረበሽ እድሉ በጣም ሰፊ ነው። ከሁሉ ነገራችን ይልቅ mind ኣችን ነው የመረበሽ እድል ያለው። እዚህ ጋር ነው ሀሳቡ የሚብላላበት፣ የሰማነውም ያየነውም ነገር መጥቶ affect የሚያደርገው mind ኣችንን ነው። ስለዚህ የመረበሽ እድል አለው። እሱን አረጋግተሽ፣ ጠብቀሽው፣ protect አድርገሽው ሰላም ስትሰጪው that's peace of mind የሚባለው እሱ ነው። Peace of mind ሲኖርሽ ስታስቢ confused አትሆኝም። Clearly ነው የምታስቢው። በጣም በጥራት ነው የምታቅጂው። በጥራት ነው ስለ ሰዎች ያለሽ አመለካከት የሚሆነው እና ጥራት ያለው ሀሳብ ይኖራል እና የተረጋጋ ስሜት፣ ጥራት ያለው ሀሳብ፣ ያማረበት ያሸበረቀ ደስ የሚል mind ይኖረናል ማለት ነው። እና የማይረበሽ፣ ብዙ ጊዜ እንደ ማዕበል ነገር ሊነሳ ይችላል አእምሮሽ ውስጥ። መተኛት ያቅትሻል፣ መረጋጋት ያቅትሻል። እያዋራሁሽ ሀሳብሽ ይከፋፈላል፣ እረፍት የለም። መንገድ ላይ ሰዎች እያወሩ ሲሄዱ አላየሽም? ብቻቸውን ብቻቸውን እያወሩ ይሄዳሉ ወይ ሊጋጩ ይችላሉ። እና ያንን አረጋግቶ አስተካክሎ ሰላም ሰጥቶ ማስቀመጥ እሱ peace of mind ነው።
ሰዎች አይምሯቸው ሰላም የማይሆንበት፣ የሚረበሽበት የተለያዩ ምክንያቶች ይኖራሉ። እስኪ እነዛ ምክንያቶችን እናንሳቸው እንደመጀመሪያ።
በጣም ጥሩ። በአጠቃላይ ጠቅልለሽ ስታስቀምጨው አእምሯችን የሚረብሽ ነገር ሰብሰብ አድርገሽ cognitive distortions ይባላሉ። ሀሳብ ጋር የተያያዙ ናቸው። ወይም negative thinking ልትዪው ትችያለሽ። Negative thinking፣ አሁን ይሄ positive thinking እና negative thinking የሚባለው በፊት በ motivation ብቻ ነበር የሚታወቀው። አሁን positive psychology የሚባል መጥቷል። በጥናት masters degree የምትሰሪለት፣ PhD የምትሰሪለት positive psychology የሚባል መጥቷል። እና እሱ ምንድን ነው የሚያስተምረው? አእምሯችንን የሚያውኩ negative thought ኦች አሉ። አእምሯችን ጋር የምናስቀምጣቸው negative thinking pattern ኑ ራሱ negative negative ን ማሰብ፣ መጥፎ መጥፎውን፣ መጥፎ መጥፎውን ማሰብ ከሆነ አእምሮ በጣም ነው የሚጎዳው። እና ግን ተለቅመው ግን ወጥተዋል። ምሳሌዎች ልንገርሽ። አሁን mental filtering የሚባል አለ። Mental filtering ምንድን ነው? አንድ ስብሰባ ሄድኩኝ። በጣም ጥሩ ጊዜ ነበረ እንበል። በጣም ጥሩ ቆንጆ ጊዜ ነበር። ሰው ደስ ብሎታል፣ ተምሯል፣ ያስታውቃል። መሀል ላይ ግን አንድ ሰውዬ ብድግ ብሎ ወጣ ከስብሰባው። አንድ ሰው ነው የወጣው። 3000 ሰው አለ ስብሰባው ላይ። አንድ ሰውዬ ግን ተነስቶ ወጣ። ቤት ስገባ በዚህ በ mental filtering ቤት ስገባ የማስበው 3000ዎቹን ሰዎች ሳይሆን ተነስቶ የወጣውን ሰውዬ ነው። ያሁን እንዴት እንደሚረብሽ አስቢው። እውቀቱ ከሌለን፣ አሁን ተመልካቾቻችን እውቀቱ እንዲኖራቸው ነው የምንፈልገው እና ያንን ታስቢያለሽ። ያ ሁሉ እኮ መልካም ነገር ተደርጓል። 3000 ሰው ደስ ብሎታል። ተነስቶ የወጣውም ሰውዬ ወይ ውሃ ጠምቶት ነው ወይ bathroom ይሆናል የሄደው ወይ ላልተስማማ ይሆናል። ማታ ግን ገብቼ የማስበው እሱን ነው። ይሄ mental filtering ይባላል። ወይም ሶስተኛው polarization ነው። Polarization ማለት እዛ ጥግ ወይም እዛ ጥግ መያዝ ማለት ነው። ወይ በጣም ተቃዋሚ ትሆኛለሽ፣ ወይ በጣም ደጋፊ ትሆኛለሽ። ለምሳሌ በፖለቲካ እንየው። አንድ ሰው ወይ እዛ ጥግ ነው፣ ሙሉ በሙሉ ተቃዋሚ ነው። በቃ አንድም የሚቀበለው ነገር የለም። ያኛው ደግሞ ሙሉ በሙሉ ደጋፊ ነው። ለዛኛው ሰውዬ መንግስት ምንም ስህተት አይሰራም፣ ለዚህኛው ደግሞ መንግስት ምንም መልካም ነገር አይሰራም። ይሄ ጥግ መያዝ፣ ጽንፍ መያዝ፣ ዋልታ ረገጥ ነው የሚባለው፣ እንደዛም ይባላል። እና ጥግ መያዝ ይሄም የሚጎዳ ነው።
ትክክለኛው ምንድን ነው? Balance ነው። ስህተቶችን ታያለሽ፣ ጥሩን ታያለሽ። በሁሉም ነገር ነው። አራተኛው discounting the positive ይባላል። Discounting the positive ማለት አንድ ነገርን ይሄ የሚያስቸግረው ሰው አንድ ነገር ጥሩ ነገር ሲነገረው thank you ብሎ እንደ መቀበል ወይም ደግሞ በል እንግዲህ ክብሩ ለፈጣሪ ይሁን በማለት ፋንታ የምትነግሪያትን ጥሩ ነገር በሙሉ ትጥለዋለች። ይሄ discounting the positive ይባላል። እና በቃ መደሰት አትችልም። የሚነገራትን ነገር፣ ትክክለኛ የሚነገራትን ነገር እሱን ለመቀበል ትቸገራለች። አምስተኛ jumping to conclusion ይባላል። Jumping to conclusion ማለት በቀደም ለታ ስብሰባ ነበረ። ስብሰባው ላይ እኔ ከተናገርኩ በኋላ አየለ እኔን ሀሳብ የሚቃወም ነገር ተናገረ። አንድ በይ። ሌላ ቀን ደግሞ ስብሰባ ላይ ገብቼ አሁንም ደግሞ እኔ ከተናገርኩ በኋላ አየለ ከእኔ ሀሳብ ተቃራኒ ተናገረ። አየለ ይጠላኛል። በቃ he hates me። ይሄ jumping to conclusion ይባላል። ከዛ የሚቀጥለው magnification ደግሞ አሁን የ negative እንትኖችን የተጠኑ የ negative አእምሮ ጎጂዎች ነው እያወራን ያለ ነው እና magnification ይባላል። Magnification ማለት ደግሞ ቤት የምታግዝሽ ሴት አለች እንበል። ከዛ እያጠበች ብርጭቆ ከእጇ ወደቀና ተሰበረ። ብርጭቆ ተሰብሯል፣ አጥፍታለች። ከዛ በሌላ ሰው ምሳሌ እናድርግና እመቤቲቱ ስትገባ ብርጭቆ ተሰብሯል። ምንድን ነው አለቻት። ብርጭቆ ተሰበረብኝ። እንዴት ተሰበረብሽ? እያጠብኩት ከእጅ ያመለጠኝ። ለምን ከእጅሽ ያመልጣል? አይ ከእጅ ያመለጠኝ። ለምን አስበሽ አትሰሪም? እዚህ ቤት ስንት ዕቃ ነው የሚሰበረው? እገዛለሁ ይሰበራል፣ እገዛለሁ ይሰበራል። እስከ መቼ ድረስ ነው ይሄ ብርጭቆ እየሰበርሽ የምትኖሪ? አሁን ምን እያደረገች ነው? ችግሩን እያጎላችው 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 ነው። ብርጭቆ ነው የተሰበረው፣ ግን magnify ታደርገዋለች። እና አንዳንዴ ችግሮችን እናገናለን በጣም። ይሄ magnification ይባላል። የ negative thinking pattern አንዱ አካል ነው እና ይሄ የሚጎዳ ነው። ከዛ ሰባተኛ emotional reasoning ይባላል። Emotional reasoning ማለት በአእምሮ አስበሽ አሰላስለሽ logically ማሰብና መወሰን ሳይሆን በስሜት መወሰን ማለት ነው። በ emotion ውሳኔ አይወሰንም። እንደውም ፕኔል የተናደድሽ ጊዜ ተናደሽ ውሳኔ አትወስኝም። የተደሰትሽ ጊዜ ደግሞ በጣም የተደሰትሽ ጊዜም ደግሞ አትወስኝም። ስህተት ትሰሪያለሽ። ተናደን የምንወስናቸው ውሳኔዎች ብዙ ጊዜ ስህተት አላቸው። ከመጠን በላይ ደግሞ ተደስተን የምንወስናቸው ውሳኔዎች ስህተት አላቸው። ይሄ emotional reasoning ነው። በስሜት ላይ ተመስርቶ ውሳኔዎችን መወሰን ማለት ነው። ይሄም አንድ ጎጂ ነው ማለት ነው። ከዛ ምን አለ? Should የሚባል ቃል አለ እንግሊዝኛው shoulding ይባላል። I should do this። እና ለምሳሌ ዛሬ መኪና ውስጥ ቁልፍ ረሳሁ እኔ አይደል? ቅድም lock አረገብኝ እየነገርናቸው ለተመልካቾቻችን። ከዛ አሁን ተሳስቻለሁ። እቃ ላወጣ ስል ቁልፉን አስቀመጥኩ እዛ ውስጥ። ከዛ በሩ ተዘጋ። ከዛ ቁልፉ locked ሆነ። ቤት ሄጄ ቁልፍ ማምጣት ነበረብኝ። አሁን በ shoulding ምንድን ነው የሚሆነው? I should have been careful ራሴን የምለው መጠንቀቅ ነበረብኝ፣ መሳሳት አልነበረብኝም፣ ቁልፉን በእጄ መያዝ ነበረብኝ፣ ይሄንን ማድረግ ነበረ እያልኩኝ ራሴን እቀጠቅጠዋለሁ። ራሴን እየቀጣሁት። እኔ ግን ዛሬ ምንድን ነው ያደረግኩት? ተሳስቻለሁ፣ ተዘጋብኝ። እናንተ ጋር ሰው ላኩ፣ ቤት ሄድኩኝ፣ ቁልፉን አመጣሁኝ፣ ከፈትኩ፣ አወጣሁኝ። በቃ። ዘጠነኛው labeling ይባላል። Label ደግሞ ምንድን ነው? አንድ ሰው ዋሸ። ከዛ አንተ ዋሽተሃል ማለት ትክክል ነው፣ ዋሸህ እለዋለሁ። ውሸታም ነህ ስለው ግን label አደረግኩት፣ ለጠፍኩበት ማለት ነው። አሁን በዚህ ይጎዳዋል። ራሳችንንም label ካረግን ሰዎችንም label ካረግን ይሄኛው አስተሳሰብ ይጎዳናል። 10ኛው personalization ይባላል። Personalization ማለት you take it personally። አንድ ነገር ስናገር አንድ ነገር ስናገር የሆነ ነገር ሊለኝ ፈልጎ ነው ብሎ ማሰብ ነው። ለምሳሌ ስብሰባ ላይ ተቀምጠን እንዲህ ማርፈድ ልክ አይደለም ምናምን ብሎ ኃላፊው ከተናገረ እኔ ማለት ፈልጎ ነው ትያለሽ። ሰውዬው እኮ ላይሆን ይችላል። ሌላ ጀነራል ነገር ነው ያወራው፣ እኔም ማለቱ ነው እኮ። ስለዚህ personal አድርጎ መውሰድ። 11ኛው blaming ነው። Blaming ለእያንዳንዱ ስህተት ጥፋተኛ መፈለግ ነው። የአንተ ጥፋት ነው፣ የአንቺ ጥፋት ነው፣ ለሁሉ ነገር። የኔም እኮ ጥፋት ሊሆን ይችላል፣ ግን የኔንም ጥፋት እሱ ላይ ለጥፋለሁ። ለምሳሌ ቅድም በሩ እኮ እንዲህ ያለብኝ እኮ የሆነ ሰውዬ እኮ እያናገረኝ ነበረ ልል እችላለሁ። እሱን blame አድርግ። Fail ስናደርግ በህይወት blame የምናደርገው እንፈልጋለን። ይህ የ negative thinking pattern ነው። የመጨረሻው ከተጠኑ አእምሮን ከሚጎዱ negative ነገሮች አንዱ ደግሞ catastrophizing ነው። Catastrophe ታውቂያለሽ? Catastrophizing ማለት ለምሳሌ አንዲት እናት ልጃቸው አመሸ፣ 2 ሰዓት ነበር የሚገባው፣ 2:30 ሆነ። ልጄ አመሸ አሉ። ከዛ ለሶስት ሩብ ጉዳይ ሆነ። ከዛ ልጄ አመሸ ደፍተውታል ይላሉ። ደፍተውታል፣ መንገድ ላይ ደፍተውት ነው። ጉዶኛለሁ። አይ እኔ ነኝ እኮ የማውቀው፣ አንዱ ደፍቶታል በቃ እንጂ ልጄ እንደዚህ አያመሽም። በቃ አሁን አንድ ነው catastrophe ያደረጉት በአእምሯቸው የሌለ ጥፋት የሌለ መቅሰፍት ነው የሰሩት። እናት ስለሆኑ ነው፣ ግን catastrophizing ይባላል።